ከእግዚአብሔር ጋር መነጋገር ስትጀምር ሁሉንም ትረሳዋለህ። የሚያስጨንቅህን ትረሳዋለህ፣ ግፋቱን ትረሳዋለህ፣ ተንኮሉን ትረሳዋለህ፣ ግፉን ትረሳዋለህ። ስለዚህ ለቀጣዩ ሕይወት የምታስበው ከእግዚአብሔር በሚመጣ ድምፅ ብቻ ነው። ዛሬ ብዙዎቹ ይህን አልረሱትምና ስላልረሱት ግፉም ተንኮ
አንዲት ማዳም በሶስት ሰራተኞች ላይ፣ በሀበሾች ላይ ምን እንዳደረገች ልንገራችሁ። በእርግጠኝነት ይህንን ቪዲዮ ከደረሳችሁ ይጠቅማችኋል፣ share ም አድርጉት። ብዙ ጊዜ እኛ የመዳም ቅመሞች አረቦች ቤት ካሜራ የቱ ጋር እንዳለ አናውቅም። ፊት ለፊት በትልቅ ግድግዳ ካላየን ካሜራ ያለ አይመስለንም። ግን እዚህ ሀገር ብዙ አይነት የካሜራ አይነቶች አሉ። አብዛኛው አረቦች ደግሞ ካሜራ ድብቅ ያስቀምጣሉ። ለምን? ስራችንን በድብቅ ለመከታተል ማለት ነው። የዛሬው ደግሞ አንዲት እህቴ ናት። እንደዚህ እንደዚህ አይነት ነገር ተፈጥሯል። ሌሎች እህቶች እንደዚህ እንዳይሆኑ እባክሽን ይህንን ቪዲዮ አድርሽልኝ፣ እኔ ቲክቶክ ቪዲዮ ስለማልሰራ ነው አለችኝ። እሺ አልኳት። ይጠቅማችኋል ብዬ አስባለሁኝ። ነገሩ እንዲህ ነው። አንዲት ጠለብ የመጣች አለች። ገና ከመጣች 9 ወርዋ ነው። ሁለት ደግሞ ውጭ ላይ የሚሰሩ አሉ። ሁለቱም ኢጃዛ ቤታቸው አንድ ነው። ኢጃዛ ቤት ማለት እረፍት ቤታቸው የሁለቱም ጓደኛ ናቸው። አንድ ቤት ነው። ስራ ፈተው ከተቀመጡ 8 ወራቸው። ሰው እንዴት አይማርም? በፈጣሪ 8 ወር ሙሉ ስራ ፈተው ቁጭ ብለው እንዳጋጣሚ ሆኖ አንድ በምግብ አንድ በጽዳት ስራ ይመጣላቸውና በደላላ ስራ ይገባሉ። አንድ ቤት ማለት ነው። ሲገቡ እነዚህ ሁለት ጓደኛማቾች ብሔራቸው አንድ ነው። ያቺ ኮንትራት የመጣችዋ ደግሞ ብሔሯ ሌላ ነው። ከመጣች ገና 9 ወሯ ነው። የምታውቀው ነገር የለም። Fresh፣ ምንም አታውቅም። እነዚህ ከመጡ ግን 2 ወራቸው እንግዲህ እዛ ቤት ከገቡ ማለት ነው። ከዛ እችኛዋ ልጅ ብሔሯን እየጠሩ ሁሌ ያስቃይዋታል፣ ይሰድቧታል። የእነሱ ስራ እሷን ያሰራሉ፣ በጣም ያስቃይዋታል ማለት ነው። ነገር ግን ለመዳም መናገር አትችልም፣ አረብኛ ስለማታውቅ። እነሱንም ደፍራ አትናገርም። ሁለቱም ጓደኛ ስለሆኑ የሆነ ነገር ያደርጉኛል ብላ ፈራች። ዝም ብላ ብቻ እየሰራች ነው። ቤት ውስጥ ደግሞ ካሜራ አለ። ሴትዋ ካሜራ ቲም አቲም አላሁ አለም፣ ግን ምንም ነገር አትልም። ይሄ ስሩ ያስሩ አትልም። ስለዚህ እቺ የጽዳቷ ምን ታደርጋለች? እግሯን ሰቅላ ቁጭ ትልና እቺ ኮንትራት የመጣችዋን ስሪ ነው ታሰራታለች። እንደ መዳም ስጠራት ራሱ እንደ መዳም እየጠራች ታሰራታለች። ወጥ ቤት የምሰራው ራሱ ምግቡን ሰርታ ሰርታ ትጨርስና ያን ምግብ የሰራችበትን እቃ በሙሉ እችኛዋ ታሰራታለች። ኮንትራት ለመጣችዋ ማለት ነው። አንድ ቀን ሁለቱም ደበደቧት። እቺ ኮንትራት ያለችዋ ማለት ነው። የደበደቧት ደግሞ መዳም ልብስ ተኩሺ ትልና ውጭ የምስራዋን ትሰጣታለች። ሰርግ የምትለብሰው ልብስ ማለት ነው። ከዛ በኋላ በአንድ እጇ ስልክ ይዛ በአንድ እጇ ደግሞ ልብሱን የተኮሰች እያለ እረስታ ልብሱን ታቃጥሏለች። የመዳም ልብስ ማለት ነው። ከዛ ምን ትላለች? እቺ ኮንትራት የመጣችዋ ነይ ማዳም ልብስ ተኩሺ ብላሻለች አለቻት። ለምን ተቃጥሏል እኮ ግን በእሷ ለማሳበብ ነው። እችኛዋ ደግሞ አታውቅም እሺ ብላ ልብሱን ወሰደችው። እንደዚህ አንዱን ቦታ ተኩሳ አንዱን ገልበጥ ስታደርገው የተቀደደ ነው፣ ተቃጥሏል ምናምን። ለመዳም ወስዳ ማዳም ይሄ እኮ እንደዚህ ምናምን ብላ ስታሳያት እንዴት እኔ የሰጠሁሽን ልብስ አቃጥልሽ ትላትና እቺ መዳም ትቆጣለች። እቺ እንትኗ ላይ ኮንትራት የመጣችዋ ላይ ማለት ነው። እታች ስትወርድ ደግሞ እነዛ ሁለት ሰራተኞች ኧረ እኔ አላቃጠልኩም እኔ አይደለሁም ብላ ስትናገር እንዳትናገር ይሉና ሁለቱም ይደበድቧታል። ሁለቱም ድብድብ ደበደቧት። በቃ ፊቷ አልቀረ፣ ወገቧ አልቀረ፣ እጇ አልቀረ። ሁለቱም እኔ ሰው እንዴት የዚህን ያህል ጨካኝ ይሆናል? ስራ ብታስለምዷት ብታግዟት፣ ስራችሁን በስርዓቱ በአንድ ላይ ብትሰሩ ዘር ሃይማኖት ምን ያደርግላችኋል? በሰው ሀገር የመጣችሁ ለስራ እንዴ 8 ወር ስራ ፈታችሁ ቁጭ ብላችሁ ማለት እችኛዋ ገና fresh ናት፣ ምንም አታውቅም። ከዛ በኋላ ደግሞ እችን በጣም ደበደቧት። ስታለቅስ ሴቷ ሰምታ ሮጣ ትወርዳለች። ስትወርድ ደግሞ እነዚህ ሁለቱም ወደዛ አረገች። ኮንትራት የመጣችዋ ወደዚህ ታደርግና እቺ ኮንትራት ያለችዋ በጣም ተጎዳች። ደም ሁላ ካፍንጫዋ ንስር በቃ እንዳለ ፊቷ በጫማ ነው አሉ። ይሄ በነጠላ ጫማ ወጥ ቤት በሚለብሱት ጫማ ፊት ፊቷን ሲሏት ሰውነቷ በፊቷ በሙሉ ቆሰለ። ከዛ ምን ታደርጋለች እቺ ማዳሚውን ታመጣና ካሜራ ታያለች። ካሜራ ስታይ ደግሞ ምን እንዳደረጓት እንዴት አደረጓት ሁሉም ነገር አየች። የ2 ወር ደሞዝ አልተሰጣቸውም። ገና ከመጡ 2 ወራቸው ነው። የ2 ወር ደሞዛቸውን ሳሰጣቸው ሁለቱንም ከቤት አባረረች። እችኛዋ ደግሞ ይዛ ሆስፒታል ሄደች። ከሆስፒታል ከመጣች በኋላ ደግሞ 5 ቀን ቤቷ አሳደረቻት። ከዛ በኋላ ቲኬት ቆርጣ ወደ ሀገሯ አሳፈረቻት ማለት ነው። ኮንትራት የመጣችዋ አስቡት እንግዲህ ርስቋን ዘጉባት። ለስራ ብላ የመጣችዋ ልጅ እንዳሰራ አደረጓት በብሔር ምክንያት ማለት ነው። አላህ የስራቸውን ይስጣችሁ። ከዛ እነዚህ ሁለቱ ደግሞ አያፍሩም። ስራ ያስገባች ደላላ ጋር ይደውሉና ደሞዛችንን አልሰጠችንም እና ብራችን ተቀበይ ብሎ ይደውላሉ ደላላ ጋር። ደላላ ደግሞ ይህንን ጉዳት ታውቀ መዳም ጋር ደውላ የሰራተኞችን ብር እንዴት ሳትሰጪ ታስወጫቸዋለች ምናምን ስትላት والله إذا كسروا عندي إذا قالوني راتب أنا هذا فيديو راح ودي شرطة አለቻት። እኔ ቤት ውስጥ የሰሩት ሰራተኛ እንዴት እንደደበደቧት ያደረጉት ያንዳንዱ ቪዲዮ እጄ ላይ ስላለ ደሞዝ መጥተሽ እኔ ጋር ከጠየቅሽኝ እነሱ እስር ቤት አስገባቸዋለሁኝ። ይህንን ቪዲዮ ወስጄ ለ شرطة እሰጣለሁኝ። እነሱ ያደረጉትን የ2 ወር ደሞዛቸውን የዛችም እንግዲህ የ2 ወር ደሞዝ የ4 ወር ማለት ነው። ኮንትራቷን አሳከምኳት፣ አገሯ ላኳት አለቻቸው። ተሀየሩ እንግዲህ ስብሃንአላህ። እንዴት ሰው እንዴት እንደዚህ ጅብ ይሆናል እንዴ? ለምን እናንተ የመጣችሁ ለስራ ነው ለዘር ነው? ለምንድን ነው የመጣችሁት? እንዴ ለምንድን ነው አላማችሁ ላይ ትኩረት ማታደርጉ? ለምንድን ነው ስራችሁ ላይ አርፋችሁ ማሰሩ? የ2 ወር ደሞዝሽን ገደል ገባ። እንግዲህ 10 ወር ማለት ነው። 8 ወር ያለ ስራ ተዘብዝፈሻል ቤት ውስጥ። እንደገና ደግሞ ገባሽ በዘር ምክንያት የ2 ወር ደሞዝሽን አጣሽ። ያቺ ምስኪኗ ደግሞ ምንም ባላጠፋችው ምንም ባላደረገችው ስራዋ እንዳሰራ። ለነገሩ ሴቷ ጠልታት ወይም አይደለም ታማ ስለነበረ አገሯ ላከቻት ማለት ነው። እና የስራቸውን ይስጣቸው።